ከቀኑ 12 ሰዓት፣ ከምሽቱ 12 ሰዓት ጀምሮ እስከ 6 ሰዓት ባለው እንግዲህ ከአምቦ ዩኒቨርሲቲና ከጅማ ዩኒቨርሲቲ መጣን ነው ያሉን። እንደዚህ ነው የተነገረን። እኛ የሰማነው በዚህ መልክ ነው። ከየት መጣችሁ ብለን ስንጠይቃቸው ከነዚህ ቅድም ከጠቀስኳቸው ዩኒቨርሲቲዎች መጣን ብለው ነውና።
ስሜ ካሳሁን ብርሃኑ ይባላል። የሰንበት ትምህርት ቤቱ ጸሐፊ ነኝ። አብዛኛው የመጡት ከአምቦና ከጅማ ነው። ግን በጣም አብዛኛው ደግሞ የመጡት የጅማዎቹ በጣም ይበልጣሉ። ብዙዎቹ የመጡት ከጅማ ነው። አሁን እስካሁን እንግዲህ እንደምታየው እየጨመረ ነው። ግን ቅድም ባለኝ መረጃ ማለት ነው በቁጥር 680 ነበሩ። አሁን ባለው ግን ያው እስከ 800 ይጠጋሉ ብዬ አስባለሁ። እነዚህ ውጪ የምታያቸው ሁላ አሁን አዲስ የመጡ ናቸው። አጋጣሚ ሲመጡ በታክሲ ምናምን ነው የሚመጡት። እቃ ይዘው መውጣት ነገር አይችሉም። እቃ ይዘው ከወጡ ያው መንገድ ላይ ስለሚይዟቸውና ስለሚደበድቧቸው ያደረጉት ምንድነው? ዝም ብለው እንደ ነዋሪ መስለው ማለት ነው እቃቸውን ጥለው ነው የወጡት አብዛኛው። ስለዚህ መኪና ምናምን ነገር አጥተው የቀሩ አሉ። እነሱ እንደሚሉት ያው በተወሰነ መልኩ ሃይማኖት ቢኖረውም ግን አብዛኛው ብሔር ተኮር ነው። አማራ ብቻ የሆኑትን ለይተው እያጠቁ ዶርም ውስጥ ምናምን ሲገባም እንደዛው ማለት ነው ተደራጅተው እየመጡ እንዳንማርና እንዳንወጣ እያደረጉን ነው። ለምሳሌ ብለው አሁን አምቦ ላይ አንዷ ያነሳችልኝ ምንድነው ዩኒቨርሲቲው ለጥፎ ማለት ነው ትምህርት እንድትጀምሩ ብሎ ከዛ በኋላ እነሱ ደግሞ ያው የኦሮሚያ ተወላጆች ነን የሚሉት አይ ነው ብገቡ ማለት ነው እንገላቸዋለን ብለው ማስፈራሪያ እንደደረሳቸው ነው የነገሩን።
አሁን እንግዲህ እስከ 6 ሰዓት ነው እዚህ ሲመጡ ስንቀበላቸው እዚህ ያለው ወጣት ሰንበት ትምህርት ቤት በውጭ ያሉ ወጣቶችንም አስተባብረው ህዝቡንም አስተባብረው እነሱ ያው በረሃብ በጥም በሌላው ስጋት ላይ ይሄ ጥምና ረሃብ ደግሞ ለራሱ የቻለ ከባድ ችግር ስለሆነ ይህንን ቤተክርስቲያናችን ስታስተናግዳቸውና ስታስጠልላቸው አድራለች።
ባለፈው ከአምቦ ዩኒቨርሲቲ እንደዚሁ ማለት ነው በተለያየ ምክንያት ተባረናል ብሎ የመጡ 230 አካባቢ የሚጠጉ ከአምቦ ዩኒቨርሲቲ የመጡ የአማራ ክልል ተወላጆች እዚህ አርፈው ነበረ። በስርዓቱ እንደዚሁ አሳርፈናቸው ምግብ ምን የሚያስፈልጋቸው ነገር አድርገን ሸኝተናቸው ነበረ እና አሁንም የመጀመሪያው እሱ ሊሆን ይችላል። ሁለተኛ ደግሞ ማለት ነው አጋጣሚ ያለንበት ደብር ለአውቶቡስ ተራ ቅርብ ስለሆነ ለዛ መርጦታል ብዬ አስባለሁ። የመጀመሪያው ያደረግነው ምንድነው information እንደደረሰን ከደብሩ አስተዳዳሪ ጋር ከአባታችን ጋር ቁጭ ብለን አወራን። ከዛ የሚገቡበት መንገድና ቦታ እንዲመቻች ነው መጀመሪያ ያደረግናቸው። መጠለያ ላይ ፊት ለፊት ያሉት መጠለያዎች አሉ። እነሱ ላይ እንዲያርፉና ሴቶችና ወንዶችን ለየን። ከዛ በኋላ በየቦታ ማለት ነው ሴቶችን ሁለት አዳራሽ ወንዶችን ደግሞ ሶስት አዳራሽ አድርገን ማለት ነው ያሉትን አዳራሾች ከፋፍለን ለየብቻ እንዲተኙ አደረግን። ከዚያ አካባቢ ህብረተሰብ ማለት ነው በየሳህን ያለውን ምግብ ይዞ መጣ። ግማሹ ደግሞ ምግብ ምናምን ማምጣት የማይችል ከሱቅ እየገዛ ምናምን ነገር ያመጣል። እንደዚሁም ብረት ድስት ምናምን አምጥቶም ደግሞ ማለት ነው እዚህ የሚሰራበትን መንገድ ነው የፈጠረው። በፌርሙዝ ምናምን ነገር ሻይ እያፈላ መጣ። ከዛ እራት የማብላት ስራ ነው የሰራነው።
ቴዎድሮስ እባላለሁ። የአዲስ ከተማ ክፍለ ከተማ የጉለሌ ወይም ደግሞ የአዲሱ ሚካኤል፣ በተለምዶ አዲሱ ሚካኤል ወጣቶች ነን። የዚህ አካባቢ ወጣቶች ነን። እኛ አሁን እያደረግን ያለነው ነገር ምንድነው? ከተለያየ ቦታ የመጡ አሉ ተማሪዎች ማለት ወገኖቻችን ናቸው። እምነት፣ ብሔር ምን ሳንለይ ማለት ነው በአንድነት አሰባስበን ግቢ ውስጥ መኝታ እረፍት እንዲያገኙ አድርገናል። የተለያየ ሴቶችም የሚያስፈልጋቸውን ነገር አድርገናል። ምግብ እንትን ብለናል። Even አልፎ ተርፎ ደግሞ ትራንስፖርትም እንዲዘጋጅላቸው አድርገናል። እነዚህ ነገሮች አድርገናል። ማለት የአዲስ ከተማ አካባቢ ወጣቶች፣ የአዲስ አበባ ወጣቶች በአጠቃላይ ማለት ነው እና ምእመኑንም አስተባብረን ማለት ነው ከአባታችን ከቤተ ክርስቲያን አስተዳዳሪ ጋር ተነጋግረን ግቢው እንዲፈቀድ አድርገን ይህንን እያደረግን ያለ ነው።
ወንድሞቻችን እዚህ አዲስ ከተማ ክፍለ ከተማ ላይ ካቴድራል ቅዱስ ሚካኤል ቤተክርስቲያን መጥተው ደግሞ እኛ በሰላም ተቀብለናቸዋል። መንገዳቸውን ደግሞ ማለት ነው መንግስት ከነሱ ጋር ሆኖ ማለት ነው በሰላም ወደየቤታቸው እንዲገቡ ነው የምንፈልገው እኛ።
ቤተሰባቸው እንዲረጋጉ ነው ያደረግነው። እሱ ምንድነው ለሁሉም ማለት ነው ለመጡት ለሁሉም ካርድ ገዝተን ካርድ ሞልተው ቤተሰቦቻቸው ጋር እንዲደውሉ ነው ያደረግነው። ያሉበት ቦታ ቤተክርስቲያንና ምንም ችግር እንደማይገጥማቸው ቤተክርስቲያን ራሷ በሰላም ማለት ነው ወደሚፈልጉት ሀገር እንደምሸኛቸው ከነሱ ጋር አውርተን ተረጋግተው ለቤተሰቦቻቸው ማለት ነው ደውለው እንዲያረጋጉ አድርገናል። ካርድ እንትን በማለት ማለት ነው።
ያው እስካሁን ድረስም እንደምታየው ይሄ ነው ያለው አጠቃላይ ግቢው ህዝቡ በሚበላም በሚጠጣም በሁሉም ነገር እየተባበረ በጣም እንግዲህ ይሄ የሚያሳዝን ድርጊት መከሰቱ የሚያሳዝን ቢሆንም እዚህ ላይ ደግሞ እንደገና ህዝቡ እንዴት አድርጎ እንዳስተናገዳቸው፣ እንዴት አድርጎ እንዳስተባበራቸው፣ አሁንም ቢሆን ከ600 በላይ የሚሆን ህዝብ አሁንም እስከ አሁን ድረስም እየገቡ ነው ያሉ ተማሪዎቹና ለነዚህ የሚሆን ከዚህ ተነስተው ደግሞ ወደ የቦታቸው ተመልሰው የሚሄዱበትንም ጭምር ይህንን ነው እያስተባበረ ያለው ህዝቡ።
አሁን ደግሞ ጠዋት እንደምታየው ያው በተሻለ አቅም መኪና ያስፈልግ ነበረ ለ600 የሚሆን መኪና። ስለዚህ እሱን ለማመቻቸት ሞክረናል። ባለሀብቶችን አናግረናል። መናኸሪያ አካባቢ የሚሰሩትን ሰዎች ማለት ነው አናግረን አሁን መኪና እየገባ ነው። ፊት ለፊት እንደምታያቸው 8 መኪኖች ተዘጋጅተዋል። 8 መኪኖች ካልሞሉ ቀጣይ ሌሎች መኪኖች ማለት ነው እያስመጣን የሚሄዱበትን መንገድ እናመቻቻለን። የአካባቢ ህብረተሰብ በአጠቃላይ ማለት ነው የተቻለው በአቅሙ ከ10 ብር ጀምሮ ማለት ነው እስከ 10,000 ብር የለገሰም አለ።
ተማሪ ጌትነት እባላለሁ። ከአምቦ ዩኒቨርሲቲ ነው የመጣሁት። ያው እንግዲህ ከአምቦ ዩኒቨርሲቲ ብቻ ሳንሆን በተለያዩ የሀገራችን ግቢዎች በሚፈጠረው ችግር ምክንያት ተማሪዎች እርስ በርሳቸው በሚፈጥሩት አለመግባባት ያው ብዙ ወንድሞቻችን ብዙ እህቶቻችን እየተጎዱ ነው ያሉት። እኛም ደግሞ ከዛ ማት እንግዲህ እግዚአብሔር ጠብቆን አምልጠን ወጥተን ወደዚህ መጠናል።
መቅደስ አለ ይባላለሁ። የሶስተኛ ዓመት የባዮሎጂ ተማሪ ከአምቦ ዩኒቨርሲቲ ነው የመጣሁት እና በአጋጠመን ችግር እስካሁን ቤተክርስቲያን ነው ቆይተን የነበረ፣ መውጣትም አይቻልም። የተነሳ ነው ጧት 12 ሰዓት ነው አዲስ አበባ የገባ ነው 2 ሰዓት ነው። መናኸሪያ እየመጡ አስተባባሪ ቤተክርስቲያን ልጆች ተቀብለው አዲሱ ቤተክርስቲያን ቅዱስ ሚካኤል በደንብ አስተናግደው የሚያስፈልገን ነገር ሙሉ እንክብካቤ እየተደረገልን ነው። ዛሬ በዚህ ቤተክርስቲያን እንዳደርነ።
ስሜ ሀያት ይመር ይባላል። የመጣሁት ከአምቦ ዩኒቨርሲቲ፣ የምሄደው ደግሞ ወደ መካነ ሰላም አማራ ክልል። እዚያ ጋር ያው ከሳምንት በለጠን ዶርም ከተዘጋ። ከዛም ስንመጣ ደግሞ ያው ሾልከን ነው የመጣ ነው። ዝም ብለን ምንም አልያዝንም። እዚህ ግን አቀባበሉ አሪፍ ነበር።
ስሜ ተማሪ ኢዮብ ቢሰማ ካሳ እባላለሁ። የጅማ ዩኒቨርሲቲ የሶስተኛ ዓመት የማኔጅመንት ተማሪ ነኝ። በየዩኒቨርሲቲያችን ብዙ መሰናክል ደርሶብናል። በተለይ ኦሮሚያ ክልል ላይ ብዙ ዩኒቨርሲቲዎች ላይ እየተሰቃየ ነው። የመነሻው ምክንያት የብሔር ምክንያት ግጭት ላይ ብዙ ተማሪዎች እየተጎዱብን ነው። Specially ጅማ ዩኒቨርሲቲ፣ ቡሌ ሆራ ዩኒቨርሲቲ፣ ሀረማያ ዩኒቨርሲቲና ሜዳ ወላቡ መጡ። ይሄን ሰበብ ተከትሎ ብዙ ወንድሞችና እህቶችን የተጎዱ አሉ። ህይወታቸውም ያለፋለ፣ ፈጣሪ ህይወታቸውን ይቀበላቸው። ከዚህ ጭምር ደግሞ አሁን እኔ ጅማ ዩኒቨርሲቲ ስማር dorm ላይ ነበርንና ጠቡ የጀመረው እሁድ ነው። ከእሁድ ጀምረን ቤተክርስቲያን እየወጣን ነበርና ቤተክርስቲያን ቅድስት ኪዳነ ምሕረትና ቅዱስ ሚካኤል ቤተክርስቲያን ነበረ ተከፋፍለን የቆየ ነው እና ቅድስት ኪዳነ ምሕረት ቤተክርስቲያን በጣም ልዩ ድጋፍ ነው ያደረገችልን። በጣም ልዩ ድጋፍ ማለት ነው። የቤተክርስቲያን አስተባባሪዎች፣ ካህናቶች በሙሉ በሙሉ ሰራተኞች ለኛ ሲሉ ተቸግረው ከማህበረሰቡ ከኦርቶዶክሶች እያዋጡ ብርም ሆነ እህልም ሆነ ቁርስም ምሳም እራትም በጣም መግበውናል። በጣም እንወዳቸዋለን። ብዙ ልዩ ድጋፍ አድርገውልናል።
ትናንትና አምቦ ላይ ጉደር ከብራንቹ ነኝና ቅዱስ ገብርኤል ቤተክርስቲያን ነበር ያደር ነው። ግን መጨረሻ ላይ ቀን ላይ ምሳ በልተን ሰርቪስ አጋጣሚ ወደዚህ የሚመጣ እዛ ቤተክርስቲያን የሚያገለግሉ ልጆች ልከውልን ከመጣ በኋላ ማህበረሰቡ ነው ወጥቶ ከመኪና እጃችን ጎትቶ ያወጣል። የኛ ልጆች ከዛሉ እናንተ አትሄዱም በሚል ማለት ነው። እኛ ግን እሱነን ሁለትም ሶስትም መጨረሻ ላይ ነው እየተደበቅን እየሾለክን የወጣ ነው። መጨረሻ ላይ እሱን ስንል ደግሞ የቤተ ክርስቲያኑ የጥበቃ ላይ የሚሰሩ አባቶች አይ ቤተ ክርስቲያን በየቦታው ሀረር ላይም ትናንት ተቃጥሏል ተብሏል፣ እዚህ ቦታም ተቃጥሏል። ስለዚህ ቤተ ክርስቲያናችን ላይ የሚመጣ ተጽዕኖ ስለሚኖር እናንተ ወይ ወደ ግቢ ሂዱልን ወይ ወደምትፈልጉት አቅጣጫ ግቡ ነው የተባልነው።
ግን አሁን እየቆየን ስንመጣ ቤተክርስቲያን ላይ ስጋት አድሮብናል። ቀድመን ሰሞኑ እንደሰማነው ምስራቅ ሐረርጌ ላይ ቤተክርስቲያን እንደተቃጠለ መረጃ ሰማን። ከዚያ በኋላ በእኛ ምክንያት ቤተክርስቲያናችን እንዳትጎዳ ለማለት በበጎ ፍቃዳችን እየተጎዳንም ሆነ ምን ብለን ለአዲስ አበባ በቅተናል።
ከዚህ ደግሞ አዲስ አበባ ላይ የአዲስ አበባ ሕዝብ ተቀብሎን ልክ እንደ እናት እንደ አባት እውነት እኔ በግሌ ዳግመኛ እንደተወለድ ነው ትናንትና የቆጠርኩት። ይህ ማህበረሰብ እግዚአብሔር አምላክ አሁንም የሚሰጠውን ያብዛለት ብያለሁ። ሁሉ ነገራችን ነው፣ ልብሳችን ነው፣ አብልቶናል፣ አጠጥቶናል። እውነት በቃ ኮርተንበታል። ለኛ የሚያስብ ከኛ በላይ ለኛ የሚያስብ ማህበረሰብ እንዳለን ተረድተናል። እኛ ደግሞ ለዚህ ለሚያዝን፣ ለተቀበለን፣ ላሳደረን፣ ለዋለን፣ ላበላን፣ ላጠጣን ማህበረሰብ ሁላችንም በቤተ ክርስቲያን ስም ጽኑ ዓላማ ኑሮን ነገ ግብ ላይ ለመድረስ ነገሮችን በውይይት ፈትተን ከተሻለ ለወደፊት የተሻለ ነገር ለመፍጠር ፈልገናል። ይኸው እንግዲህ በቅዱስ ሚካኤል ቤተክርስቲያን ውስጥ ነው ይህ ሁሉ ተማሪ ቢያንስ 9 ሰርቪስ ይሆናል ተብሎ ነው ታቅዶ ያለው። ብዙ ተማሪ ነው ያለው። ይህ ሁሉ ግና ሳይርበው ሳይጠማው ሳይታረዝ በልቶ ጠጥቶ ለብሶ አድረናል። የአምቦ ተማሪ ብቻ አይደለም፣ ከጅማም ከሜዳ ወላቡም ከሌሎችም ሌሎችም ላይ ያሉ።
አዲስ አበባ ተደረስነ በኋላ ደግሞ ቅዱስ ሚካኤል ቤተክርስቲያን ላይ የአዲስ አበባ ህብረተሰብ ተቀብሎን ልዩ ድጋፍ አድርጎልናል። ለቤተክርስቲያኑ በጣም እናመሰግናለን። ከዚህ ተጨማሪ ደግሞ አዲስ አበባ ማህበረሰብ ለኛ ብዙ ነገር አደረጉልን። ቁርስም ሆነ ምሳም ሁሉን አግዘውናል። ደግሞ ሰርቪስም እንዲልክለን ተደርጎልናል።
እኛ እግዚአብሔር አምላክ ፈቅዶልን ወደዚህ መጥተናል። አዎ ሳንጎዳ በህይወት ለዚህ ለሚወደን ህዝብ እውነት እውነት ለሚወደን ህዝብ ላይኑ በቅተናል። እኛ ግን አሁንም ቢሆን እዛ ደግሞ ተዘግተው ዶርም ላይ ታሽገው ቁርስ ምሳ ሳይበሉ የተቀመጡ እህቶቻችንና ወንድሞቻችን አሉ። ስለዚህ ለነሱም እውነት ደራሽ ማህበረሰብ ደራሽ ወገን ኑሮላቸው ወደዚህ መጥተው ወደኛ የሚቀላቀሉበት ምቹ ሁኔታ ቢፈጠር።
በዚህ ተጨማሪ ደግሞ ሌላ ዩኒቨርሲቲ ወንድሞቻችን አሉ። ለምሳሌ ሜዳወላቡ ዩኒቨርሲቲ እስካሁን ታሽገው ነው ያሉት። የኛም ብቻ ሳይሆን መቱ ዩኒቨርሲቲ፣ ደምቢዶሎ ዩኒቨርሲቲ እነዚህ ሁሉ በሙሉ እየተሰቃዩ ስለሆነ መንግስት ደግሞ በአሁኑ ሰዓት ምንም የሆነ ቁጥጥር አይሰጥም። ለምሳሌ እኔ ጅማ ዩኒቨርሲቲ ስማር እስካሁን ባሳለፍነው ችግር መከላከያና ፌዴራል በቂ ያለ እያለ ነው መንግስት። ግን አንድ ፌዴራል አንድ መከላከያ የለም። እየተደበደብነ በተለይ በተለይ የሴት ልጆች ግፍ ግፍ የሚደርስባቸው ፌዴራል ምንም እርምጃ አልወሰደም፣ መከላከያም እርምጃ አልወሰደም። አሁን የምናደርገው ቀጥታ ክልል ስንገባ የክልል ጥያቄ ክልሉ መፍትሄ ይስጠንና በክልል ጥያቄ በሰላማዊ መንገድ እንጓዛለን።
እንግዲህ እዚህ ጋር ሁላችንም ተወያይተን ወደ ባህር ዳር ለመሄድ ነው ያሰብነው። እዛ ጋር ክልሉ የምንጠይቀውን ጥያቄ መልስ ይሰጠናል የሚል እምነት አለን። ምክንያቱም እዛ ጋር የተያዙ ተማሪዎች አሉ። በተለይ አንደኛ ዓመቶች ዶክመንታቸውን ይዘው አልወጡም። እሱ ነገርም ሊቃጠል ስለሚችል ለሱ ነገር አሁንም ደራሽ ወገን ስለሚያስፈልገን አሁን ግን ለተደረገልን ነገር ሁሉ እግዚአብሔር አምላክ እውነት ከእመቤታችን ከቅድስት ድንግል ማርያም ከእናቱ ጋር ሁሌም ክብር ምስጋና ይግባው እላለሁ።
እና እዚህ ላይ የምንመለከተው የምንማረው ቤተ ክርስቲያናችን አሁንም ቢሆን ቤቷም ወገኖቿም ተከታዮቿም እየተቀጠፉ ንብረታቸውም ሕይወታቸውም አጠቃላይ በሁሉም ነገር እየተጎዱ ቢሆንም ግን ያለውን ነገር ሁሉ የገጠማትን መከራ ሁሉ ሳትፈራ ሳትሳቀቅ እየቻለች እየተቀበለች ያው ለሕዝቡ እምነትም ሳትለይ በተለይ እምነቱን ሳትለይ አሁን ዛሬ እዚህ ያየናቸው ሴቶች ሶስት ሙስሊሞች አግኝተናል። እነሱንም በተለየ መልኩ በደንብ አስተባብረን እንዲህ ማድረጓ ያው የቤተ ክርስቲያኗ ተልእኮ መሆኑን ነው የምናየው የምንመለከተው። ስለዚህ ይህንንም ሁሉ ችላ ማድረጓ ቤተ ክርስቲያናችን ትናንትናም እንዲህ ነበረች፣ ዛሬም ያው እንደዚሁ ነው። እንደ ትናንትና ልምዷና ትምህርቷ አስተምሯ ነው እያከናወነች ያለችው። ያው ነገም ደግሞ ሲሆን ሲሆን እግዚአብሔር መቼም ይቅር ብሎ የተሻለ ዘመን የተሻለ የተረጋጋ ዘመን ይመጣል ብለን ተስፋ እናደርጋለን። ያም ሆነ ያ ግን ቤተክርስቲያናችን እንዲህ ናት።
ቤተክርስቲያን ያው ስንዱ እመቤት ነች። አንተ ድሃ ነህ፣ ሀብታም ነህ፣ እስላም ነህ፣ ክርስቲያን ነህ ብላ አትለይም። ቤተክርስቲያን የሁሉም ከመሆኑ አንጻር የመጡትን ተቀብለን ሰብስበን እንዳለ አስገብተናቸው የመጀመሪያ ያደረግነው ማረፊያ እንዳገኙ ነው። ከዛ በኋላ በአውደ ምሕረት ተነግሮ የአካባቢ ህብረተሰብ ሁሉም ማለት ነው ያለውን ምግብ እንዲያመጣና ከዛም የሚያስፈልጋቸው ነገሮች ውሃ ምናምን የሚያስፈልጋቸው ለሴቶችም የሚያስፈልጋቸው ነገሮች ሁላ እንዲያመጡ አድርገናል። አመተው ያው ለሁሉም ማለት ነው መጀመሪያ እራት በልተዋል። ውሃ የሚያስፈልጋቸው እያንዳንዱ ማለት ነው ለሁሉም ካርድ ተገዝቶ እንዲሰጣቸው አድርገናል። የመጀመሪያ ግን ይሄ ሲደረግ አብዛኛውን ማለት ነው አብዛኛው አውቶቡስ ተራ አካባቢ የሚሰሩ እናቶችም አባቶችም ወንድሞችም ወጣቶችም ትልቅ ሚና ነበራቸው።
በየቦታው ያላችሁ የተማሪዎች ወላጆች ሁሉ በየትም ቦታ በኢትዮጵያ ውስጥ ክፍለ ሀገራት ያላችሁ ወላጆች፣ የተማሪዎች ወላጆች ሁላችሁም እንግዲህ ልጆቻችሁ በእንደዚህ አይነት መልክ ወደ ቤተ ክርስቲያን እየመጡ ያው እንደምናየው ሁሉ በየቦታው ያሉ ምእመናን ችግር የገጠማቸው ወደ ቤተ ክርስቲያን እየሄዱ እየተጠለሉ ቤተ ክርስቲያንም መጠለያ ሆና መጠጊያ ሆና እረፍት እየሰጠቻቸው እንዳለች ሁሉ አሁንም ልጆቻችሁ ወደ ቤተ ክርስቲያን መጥተው ተጠልለው በሁሉም ነገር በሚበላም በሚጠጣም በሚያስፈልጋቸው ነገር ሁሉ ትብብር እየተደረገላቸው ስለሆነ የተማሪዎች ወላጆች እንዳትጨነቁ፣ መጨነቅ የለባችሁም። ተጨንቃችሁ ጉዳይ ጸሎት ነው የሚያስፈልገው ማለት ነው። ጸሎት ግን ያስፈልጋል። ጸሎት ያስፈልጋል። ሰላም እንዲመጣ ለእግዚአብሔር መንገር፣ የሰላሙ ምንጭ የሰላሙ ባለቤት እሱ የፈጠረን አምላካችን ስለሆነ ለሱ መንገር ያስፈልጋል። አሁን ባለው ነገር ግን በስጋዊ ነገር ይጎዳሉ ብላችሁ ግን አታስቡ። መጠለያ ላይ ቤተክርስቲያን ውስጥ ላይ ሁሉም ህዝቡ ተረባርቦ ብዙ ነገር ብዙ አስተዋጽኦ ከጎናቸው ሆኖ እያገዘ እየደገፈ እያጽናና እያበራታ እነሱን እያጽናኑ እያረጋጉ እያስተባበሩ ስለሆነ እንግዲህ ከአቅም በላይ ከመጠን በላይ የሆነ ነገር እንዳትጨነቁ የሚል መልእክት ነው ያለኝ።
ያው ቤተክርስቲያን ስንዱ እመቤት ነች። የማንም እንደመሆኗ ማንንም መቀበል ማለት ነው ከዚህ በፊት የነበረ ልማዷ ስለሆነ አሁን ይሄ ልማዷ ይቀጥላል። ማንም የፈለገውን ቢያደርግ ማንም ማለት ነው ልዩነትን ሊፈጥር ቢያስብም ቤተክርስቲያን ግን ይሄን አታስብም። ይሄ ሀሳብ የጠላታችን የዲያብሎስ እንጂ የሰው ሀሳብ አይደለም። ስለዚህ የጠላት የዲያብሎስን ሀሳብ ማለት ነው የምንዋጋው አንድ ላይ በመሆን የተቸገረውን በማገዝ በመተባበር እንጂ በመገፋፋት አይሆንም። ስለዚህ ቤተክርስቲያን ይሄንን ተግባሯ ማለት ነው ወደፊትም ትቀጥላለች። ከዚህ በፊትም እያደረገችው የነበረው ነው። ከአባቶቻችን የወረስነውን ልጆቿ የአካባቢ ህብረተሰብ ይኸው እንደምታዩት እያደረገ ነው። ወደፊትም እያደረገ ይቀጥላል ማለት ነው።
በተለይ ደግሞ በአሁን ሰዓት ደግሞ እንደገና እናታችን ቅድስት ድንግል ማርያም ደብረ ቁስቋም ገብታ የ3 ዓመት 6 ወር ስደቷ ጊዜ የምናስታውስበት ያ የመከራዋ የስደቷ የእንግልቷ ጊዜ በዛሬው ዕለት ደብረ ቁስቋም ገብታ እረፍት ያገኘችበት መረጋጋት ያገኘችበት ብለን የምናስበው ቀን ነው። ቤተክርስቲያናችን የምታስበው የምታስታውሰው ይህ ሲሆን እነዚህ ደግሞ እንደገና እምነትን ሳትለይ ወደ እርሷ የተጠጉ መጠጊያ መሆኗን አምነው መጠለያ መሆኗን አምነው ሁሉን የምትቀበል ሁሉንም የምታስተናግድ የእምነት ቤት መሆኗን አምነው የመጡ ወደ እርሷ የተጠጉ ሁሉ ያው ታስጠጋለች። በእንደዚህ አይነት መልክ ነው ስናስተናግድ ያደርነው። እንዲህ ላደረጉ ወጣቶችም እኔ በጣም አመሰግናለሁ። ያው አባት ሆኜ ባየሁትና በተረዳሁት መልክ በአንደኛ ደረጃ በግቢው ያሉ ሰንበት ተማሪዎች፣ ከዛ በኋላ ደግሞ እንደገና በውጭ ያሉ ወጣቶች ይኸው በቃ ዩኒፎርማቸው ለብሰው በሚገባ በሚያስደንቅ ሁኔታ ነው ወዲያው ተረባርበው ለጊዜው ከሚቀመሰው ጀምሮ እስከ ቤታቸው እስከ ወላጆቻቸው የሚደርሱበት ሂደት ድረስ ይህንን ነው እያስተባበሩ የሚገኙና እንግዲህ እነዚህም ልጆች በሰላም ወደ የቤታቸው ተመልሰው ተረጋግተው ነገ ነገ በስቲያ መቼም ሀገሪቷ ከነሱ የምትጠብቀውን ሰላማዊ የሆነ ወደ ስሜት ነገር ሳይገቡ ቂምና በቀልም ሳይይዙ ቤተክርስቲያናቸው የምትሰጣቸውን የምታስተምራቸውን ይህንን መልእክት ለሀገርም ለወገንም የሚጠቅም ከዚህ የተሻለ ነገር በስጋም በነፍስም የሚጠቅም ከዚህ የተሻለ ነገር እንደሌለ አውቀው ተረድተው እንደዚህ የመሰለ በየትም ቦታ ሲሄድ ደግሞ እንደዚህ የመሰለ የሚያስተናግድ ሰው እንዳለ አጠቃላይ መከራ የሚችል ሕዝብ አባት፣ እናት፣ ወገን፣ ወንድም፣ እህት፣ ወንድም እንዳላቸው ሁሉ ይህንን ተረድተው ነገም በሚያጋጥመው ነገር ሁሉ መልካም ነገር እንዲሰሩ ወደ መልካም ነገር እንዲያመሩ እዚያ ያሉ ወላጆችም እንዲያረጋጉ ራሳቸው ተረጋግተው ሌላውንም እንዲያረጋጉ ነው መልእክቴን የማስተላልፈው።
አሁን ባለው ለአሁኑ ብዙ የሚያሳስብ ነገር የለም። Almost 8 መኪና ተገኝቷል። ቀጣዩም ያለው ማለት ነው ህብረተሰቡ እዚህ ጋር ከኋላይም ከፊትም ምናምን እንደምታያቸው ለማዋጣት ምናምን ነገር ዝግጁ ነው። ስለዚህ ቀጣይም ጭማሪም ካስፈለገ ያለውን ነገር አድርገን እንሸኛቸዋለን። ግን ለሚቀጥለው ደግሞ ማለት ነው አይታወቅም። አሁን ለአውቶቡስ ተራ ቅርብ ስለሆነ አሁን የሚመጡ ስድስት መኪኖች አሉ። እነሱ ከመጡ ይሄ ችግር የጋራ ነው፣ የሀገር ችግር እንደመሆኑ መጠን የቤተ ክርስቲያን ልጅ ሁሉ የሆነ ማለት ነው ወደዚህ መጥቶ በጋራ እየሰራን ማለት ነው ማንም ሳይጉላላ የሚሄዱበትን መንገድ ብንፈጥር መልካም ነው። አሁን ላለው ግን ሁሉም ነገር ተዘጋጅቷል። ቁርስ ምናምን አሁን ተዘጋጅቶ በልተዋል። አሁን የቀረው ማለት ነው መኪና አዘጋጅተን ወደሚፈልጉበት ሀገር መላክ ብቻ ነው።
ይሄ መልካምና በጎ ነገር እያደረግን ያለ ነው። ይሄ ነገር ምንንም ነገር እኛ ተገን አድርገን አይደለም፣ ብሔር አላደረግንም፣ እምነትን ተገን አላደረግንም። አሁን እዚህ ውስጥ ብትጠይቁ ማለት ነው እዚህ ውስጥ ብትጠይቁ ሙስሊም ይኖራል፣ ሌላም እምነት ተከታይ ይኖራል። አልጠየቅንም። የጠየቅነው ID ብቻ ጠይቀን ተማሪ ብቻ ጠይቀን አስገብተን እየረዳን ያለ ነው። ይሄን እያደረግን ያለ ነው። ይህንን ደግሞ ሌላም ክልል ይልመዱ። በቃ ፍቅር ነው። እኛ ኢትዮጵያውያን ፍቅር ነው። ሌላ ምንም ነገር የሚገዛን ነገር የለም። በፍቅር መኖር ነው የምንፈልገውና እባካችሁ ሌላ ክልል ወጣቶች እባካችሁ ተባበሩን። እምነት አንለይ፣ ብሔር አንለይ፣ በቃ ኢትዮጵያዊ ነን። እንደ ድሮ እንኑር እስቲ በፍቅር እንኑር። ምንም የሚጠቅመን ነገር የለም። እኛ እዚህ ጋር ከአዳር እስካሁን ድረስ አለን። ስራችንን ትተን ትምህርታችንን ትተን እዚሁ አለን። ይሄን የምናደርገው ምንም ነገር የኛ ተጨማሪ ነገር የለንም እና እባካችሁ በቃ ሌላ ክልል ላይ ይሄ ነገር አይፈጠር። ወጣት ነን፣ እንደ ወጣትነታችን እንደ አባቶቻችን በፍቅር እንኑር ነው የምንለው።
የ31 ቀበሌና አዲሱ ሚካኤል ልጆች 33 አካባቢ ነን። ጨው በረንዳ በአጠቃላይ ማለት ነው። ይህንን ስላችሁም መልካም ጉዞ ይሆንላቸው ለወንድሞቻችን። ካሁን በኋላ ደግሞ ማለት ነው እንደዚህ ያለ ነገር እንዳይደገም መንግስት በተለይ መስራት አለበት፣ ትኩረት ይስጥበት። እንደዚህ አይነት ነገር እስከ መቼ ነው? መወሰን ያለበትን እርምጃ ደግሞ ማለት ነው መውሰድ አለበት። በቤተ ክርስቲያንም ዙሪያ ላይ ለሚነሳው ነገር አብሶ እየተቃጠለ ነው። አሁንም ዝም የምንልበት ምክንያት እንደዚህ እንትን እግዚአብሔር ብቻ ከሁላችን ጋር ይሁን። አንድ ኢትዮጵያዊነታችን እየጠፋ ነው። ብሔር፣ ዘር፣ ሃይማኖትን እኛ አንልም። ቤተ ክርስቲያን አላስተማረችንም። እባካችሁ በክርስቶስ ስም ይዘናችኋል። እባካችሁ ከመሃላችን እየገባችሁ እምነታችንን እኛ የሰውን እምነት አንነካም፣ ብሔር አንነካም። እባካችሁ በቅዱስ ሚካኤል ስም ይዘናችኋል፣ አትንኩን እባካችሁ።
አሁን በጣም ወር የምናመሰግነው ትልቁ ነገር ቤተክርስቲያናችን የኦርቶዶክስ ቤተክርስቲያን ልዩ ልዩ ድጋፍ እያደረገችልን ነው። ቤተክርስቲያናችን እንዳይነካ በጣም ጥብቅ ማሳሰቢያ እናደርጋለን። ሁላችንም እንመንበት። ይሄ ችግር ዘላቂ አይደለም፣ ነገ ሊወገድ ይችላል። ጸሎት እናድርግ።
ያው እንግዲህ ሁላችሁንም በእውነት የአዲስ አበባን ወጣት እዚህ የተባበረን የቅዱስ ሚካኤል አገልጋዮችን በሙሉ ልባዊ ምስጋናችን ነው። እንወዳችኋለን፣ እናከብራችኋለን። እናንተ ለኛ ሁለንተናችን ናችሁ። እጅግ በጣም እናመሰግናለን። እግዚአብሔር ይስጥልኝ።